የፍቅር ህይወታቸው በጭራሽ የማይታወቅ አምስት ዝነኞች። በሀገራችን የዝነኞች ታሪክ ጥቂት የማይባሉት ሚሊዮን ብሮችን በፈጀ ብር ሲሞሸሩ፣ ጥቂት የማይባሉት ደግሞ የፍቅር አጋሬ ይህ ነው ብሎ ለማሳየት የማይፈነቅሉት ድንጋይ የለም። ከእነዚህ ዝነኞች መካከል ምናልባት ጥሩ ብንላችሁ ደርዘን የሚጠጉ ዝነኞችን ትጠሩ ይሆናል። ታዲያ ስለ ፍቅር ህይወታቸው በጭራሽ ማንም ስለማያውቅባቸው ዝነኞች አስባችሁ ይሆን? ሰላም ጤና ይስጥልኝ ውድ የሀበሻ ምርጥ አምስት ቤተሰቦች፣ እንኳን ከዘመነ ዘመን አሸጋገራችሁ እያልን በዛሬ ቪዲዮ የፍቅር ህይወታቸው ከሚዲያ ጠብቀው ስለሚኖሩ አምስት ዝነኞች መረጃዎችን ያዘጋጀን ሲሆን ይህንን ቪዲዮ እስከ መጨረሻው እንድትመለከቱት ግብዣችን ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ መሃል ቻናላችንን ስለመረጣችሁ እያመሰገንን ለቻናላችን አዲስ ከሆኑ subscribe የምትለዋን የወዳጅነት ማህተብ በመጫን ቤተሰብ ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ብሌን ማሞ። ኑሯን በሀገረ አሜሪካ ካደረገች በርካታ ዓመታት ተቆጥሮ ነበረ። ደርባባነትንና ኢትዮጵያዊነትን በልቧ ያነገበች ድንቅ አርቲስትም እንደሆነች የሚያውቋት ሁሉ ይመሰክራሉ። ያን ያህል በርካታ የሚባሉ ፊልሞችን አልሰራችም። ነገር ግን በሰራችባቸው ጥቂት አስደናቂ ስራዎች በርካታ አድናቂዎችን ማግኘትና በብዙዎች ልብ ውስጥ መግባት ችላለች። በጣም በሚያስደንቅና በሚያስገርም ሁኔታ ብሌን ማሞ በጣም በልጅነቷ የ16 ዓመት ልጅ ሳለች ወደ ፍቅር ግንኙነት የገባች ሲሆን የመጀመሪያዋም የመጨረሻዋም የሆነችውን አንድ ልጇንም ያገኘችው በዛው የእድሜ ክልል ውስጥ ሳለች ነበር። ይህም በእድሜ ትንሿ የልጅ እናት አርቲስት ሊያስብላት ይችላል። ያም ሆኖ ወደ ዛሬ ርዕሰ ጉዳያችን ስንመለስ አርቲስት ብሌን በቴዎድሮስ ራዕይ ቲያትር እውቅናን ያገኘች ሲሆን በገመና ቁጥር 2 ድራማና በአባይ ወይስ ቬጋስ ፊልም ደምቃ በዛውም ከሀገር ወጥታ ሳንጠግባት የጠፋችብን አርቲስት መሆኗን ግልጽ ነው። ልጇን በብዙ እልህ አስጨራሽ ትግል ያሳደገችው ብሌን አሁን የ15 ዓመት ሴት ልጅ እንዳላት በአንድ ቃለ መጠይቅ ላይም ጠቁማ አልፋለች። ታዲያ አርቲስቷ የቀድሞ የፍቅር አጋሯን ከ8 ዓመታት በፊት እንደተለየችው ስትገልጽ ማንም የፍቅር አጋር እንደነበራት እንኳን አያውቅም ነበር። አሁን ላይ አርቲስቷ በተለያዩ የሙዚቃ ክሊፖች ላይ እየተሳተፈች ሲሆን ለትልቅ የቢዝነስ ስራ ውስጥ ለመሳተፍ ወደ ሀገር ቤት እንደተመለሰችም ባሳለፍነው ዓመት ገልጻ ነበር። አሁን ላይስ እንስቷ የፍቅር አጋር አላት የሚለውን ጥያቄ ምላሽ እመኑኝ ማንም አያውቅም። አራተኛ፣ አርቲስት ሳሮን አየልኝ። ሳሮን አየልኝ አሁን ላይ ከ656 ሺህ በላይ የኢንስታግራም follower ያላት፣ ከ45 ሺህ ያለፈ የፌስቡክ ተከታይ ያላት ዝነኛ ነች። ይህንን ስንላችሁ ያለ ምክንያት አይደለም። ዝነኛዋ ዝነኛ ለመሆን የማትፈነቅለው ድንጋይ የለም እና ምናልባትም የስኬቷን መጠን ለመለካት የሚያስችል አንድ ብቸኛ ነገር ቢኖር በምታዘወትራቸው ማህበራዊ መድረኮች ላይ ያላት የተከታይ መጠን ነው። ነገር ግን ከዚህ ሁሉ አስቀድሞ ወደ ዝነኞች ጎራ ለመቀላቀል አንድ እርምጃ የተራመደችው በአንድ የቴሌቪዥን ማስታወቂያ በኩል ነው። የሳሮን አየልኝ የመጀመሪያ ስራ የወጋገን ባንክ ማስታወቂያ ነበር። ነገር ግን ትኩረትን መሳብ የጀመረችው ከ5 ዓመታት በፊት ማሚላ ሉቃስ ለቆት በነበረው ቀረ ነጠላ የተሰኘ የሙዚቃ ቪዲዮ በኩል ነበር። እሱም ያሰበችውን ያህል ለውጥ ማምጣት ባለመቻሉ በአኩኩሉ ሙዚቃ ከዛም My Baby በተሰኘ ሙዚቃ በኩል በመምጣት ብዙዎችን ያነጋገረ ክስተት ለመሆን ቻለች። ታዲያ አርቲስቷ በተለያዩ ጊዜያት ላይ በመግባት ስላላት ፍቅረኛ በተናገረች ቁጥር ሳሮን ስንት ፍቅረኛ ነው ያላት እስከሚባል ድረስ በርከት ያሉ ሰዎችን በፍቅረኝነት ጥላ ስር አስተዋውቃናለች። እውነቱን ለመናገር ቀጣዩን ፍቅረኛዋን እስከምንተዋወቀውም ድረስ አሁን ያላት ማን እንደሆነ በጭራሽ እርግጠኛ መሆን እስከማይቻልበት ደረጃ ድረስ ሳሮን ጋር የወንድ ጓደኛ በሽ ነው። ያም ሆኖ ስለ ፍቅር ህይወታቸው በጭራሽ ከማናውቅላቸው ዝነኞች ጎራ ዝነኛዋን መድበናታል። ሶስተኛ፣ አርቲስት ዮአዳን ኤፍሬም። ተወዳጁ አርቲስት ዮአዳን ወደ ፊልሙ ዓለም የተቀላቀለችው በቅርቡ ቢሆንም በሰራችበት የመጀመሪያ ፊልሟ ባሳየችው ድንቅ ትወና ነገ የኢትዮጵያን ፊልም ኢንዱስትሪ ከሚያሳድጉና የተሻለ ስራን ይዘውልን ይመጣሉ ተብለው ከሚጠበቁ አንዷ በመሆኗ በአንድ ወቅት በጉማ አዋርድ ተስፋ የተጣለባት ድንቅ ተዋናይ በሚል ዘርፍ ተሸላሚ ሆናለች። ታዲያ ይህች ዝነኛ ወደ ፊልሙ መሳብ የጀመረችው ገና ልጅ ሳለች ነበር። በልጅነቷ የምታያቸውን ፊልሞች ላይ የምትወደውን ገጸ ባህሪ በማስመሰል ለወላጆቿ ታሳያቸው ነበረ። ካደገችም በኋላ ወደ ኢንዱስትሪው ለመግባት ጥረት አደረገች። ከሷ አስቀድሞ ወላጅ አባቷ ወደ ፊልም ኢንዱስትሪው ስለገባ ለሷ ፊልም ለመስራት መንገዶች ቀላል ሆነውላት ነበር። ምንም እንኳን የዝነኛዋን የትዳር ወይም ፍቅር ህይወት ግልጽ ባይሆንም ከቀድሞ ባለቤቷ ጋር የተገናኘችው የመጀመሪያ ፊልሟን አብሳላትን በምትሰራበት ጊዜ ነበር። የቀድሞ ባለቤቷም ከአብሳላት ፊልም አዘጋጅ ተክሉ ጥላሁን ጋር ጓደኛ በመሆኑ በቀረጻ ወቅት በተደጋጋሚ ይመጣ ነበር። በዚህ ጊዜ ነበር በሳቂቷ የአዳን ፍቅር የወደቀው እና ትዳር የመሰረተው። በዚህ ትዳር ግን ምናልባት ከ3 ዓመታት በላይ መቆየት አልቻሉም። ትዳር አንድ ልጅ ቢያስገኝላትም ከዚያ በኋላ ግን ስላላት የፍቅር ህይወት በጨዋታም በቁም ነገርም ተጠይቃ ለመመለስ ፈቃደኛ ሳትሆን ቀርታለች። ወዳጄ ሲያምርክ ይቀራል እንጂ ስለ ዮአዳን የፍቅር ህይወት በጭራሽ ማወቅ አትችልም። ሁለተኛ ድምፃዊት ሚሊዮን ኃይሉ ኤርትራ አስመራ ውስጥ ተወለደች። ትምህርት፣ ሙዚቃንና ፊልምንም በከተማይቱ ውስጥ ከወነች። ከተራ ነዋሪነት ወደ ስመጥር ዝነኝነትና ተወዳጅ አርቲስትነት በዚያው እትብቷ ባለበት ከተማ ውስጥ ተሸጋገረች። ኤርትራውያኑ ሲያሞካሿት የኤርትራዋ ሪሃና ይሏታል። ትንሿ ጣፋጭ ሲሉም ይጠሯታል። ውብ፣ ሀብታም እና ቀበጥ ለመሆኗ ምንም ጥያቄ የለባትም። ዓመታዊ ገቢዋ 25,000 የአሜሪካን ዶላር እንደሚሻገር ያገኘነው መረጃ ያሳያል። በዳንስና በሙዚቃ ላይ ትፈላሰፋለች ይባልላታል። ታዲያ ይሄ ሁሉ ሀብት፣ ውበት እና ዝና ኑሮ ድምፃዊቷ የፍቅር አጋር እንዳላት እንኳን ማንም በእርግጠኝነት መናገር አይችልም። የእኛኑ ድምፃዊ በፍቅር ጠብ አድርጋ በሩን ዘግቶ እንዲቀመጥ ማድረግ ችላለች። ነገር ግን ወደድኳት ባለበት አፉ እንደ እህቴ ነው የማያት ብሎ እንዲናገር በጥቂት ሰዓታት ውስጥ አስደርገዋለች። ታዲያ ይህች ሴት ማን ናት? እንጃ፣ ማንም ሰው አያውቅም። የቀድሞ ባለቤቷ በኢትዮጵያ አየር መንገድ ውስጥ እውቅ ፓይለት የነበረ ሲሆን ትውውቃቸውም የሚጀምረው እሷ በአዲስ አበባ ዓለም አቀፍ ኤርፖርት ውስጥ በምትሰራበት አንድ ወቅት ነበር። የወለደችው ልጅስ አባት ባለሀብት ይሁን ፓይለቱ ከሷ ውጪ ማንም ሰው ምንም ሊናገር አይችልም። ምክንያቱም ግልጽ ነው። ማህደር አንድም ቀን ከማንም ጋር ስላላት ግንኙነት ትንፍሽ ብላ አታውቅም። ማህደር ከ6 ዓመታት በፊት የወንድ ልጅ እናት የሆነች ሲሆን በወቅቱ የኢትዮፒካ ሊንክ ውስጥ አዋቂ ነኝ ያለ አንድ ሰው ማህደር አሰፋ ወደ አሜሪካ ልጅ ለመውለድ ማቅናቷንና ወንድ ልጅም በሰላም መገላገሏን እንደገለጸ፣ ነገር ግን የልጁ አባት ማን እንደሆነ በጭራሽ እንደማይታወቅ በወቅቱ መግለጹን ብዙዎች ሰምታችሁ ይሆናል። ከዚያን ጊዜ አንስቶ የማህደር አሰፋና የሼሁ ስም በተደጋጋሚ አብሮ የተነሳ ሲሆን ከሁለቱም በኩል ግን እስካሁን በጉዳዩ ዙሪያ ምንም ይፋ የተደረገ አንዳች ነገር የለም። የተለያዩ ሚዲያዎች በርከት ያሉ ምንጮችን በመጥቀስ የማህደር አሰፋ የበኩር ልጅ አባት ቢሊዮነሩ እንደሆኑ ገልጿል። ቢሊዮነሩ ከብዙ ውብ አርቲስቶች ስም ጋር አብሮ በመነሳቱ ይህንን ማመን እጅግ ከባድ ነው ያሉም አልጠፉም። ያም ሆኖ ስለ ፍቅር ግንኙነታቸው የማይታወቅ፣ እረ እንዲያውም ስለ ልጆቻቸው አባት ማንነት በጭራሽ ከማይታወቁ ዝነኞች መሃል አርቲስት ማህደር አሰፋን ለመጥቀስ ወደድን። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸው ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦቹ እኩል ተመኘንላችሁ።